በጌታ በኢየሱስ ክርስቶስ ስም አነበዋለሁ። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጸናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርንም ሁሉና እውቀትም ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ልመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም። በደልን እንዲቆጥር ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም፣ ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለንና፣ ፍጹም የሆነ ሲመጣ ግን ተከትሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ። ዛሬም በመስታወት ድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያ ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከነዚህ የሚበልጠው ፍቅር ነው ይላል። ኢየሱስ ጌታ ነው። እግዚአብሔር ፍቅር ነው ወገኖቼ። ብዙ ሰዎች ብዙ እውቀት ሊኖራቸው ይችላሉ። ብዙ ሰዎች ብዙ ተአምራትም በፊታችሁ ሊያደርጉ ይችላሉ። ብዙ ሰዎች ጥበበኛ ሆነው ሊታዩ ይችላሉ። ብዙ ሰዎች ሰጪም ይሆናሉ። ብዙ ሰዎች በጣም ሰውን በመጠየቅ የተባረኩ ሊሆኑ ይችላሉ። ወገኖቼ፣ እኔና እናንተ የምናመልከው አምላክ የናዝሬቱ ኢየሱስ በቀራንዮ መስቀል ላይ ፍቅርን ገልጦልናል። ዋጋ ያስከፍላል ፍቅር። ፍቅር የሚሸመደድ ነገር አይደለም፣ ድርጊት ነው። በስሜት የምናደርገውም ነገር አይደለም። Church ፍቅር ካላት፣ እህትና ወንድም የሚደጋገፍ ከሆነ፣ እኛ የምንያያዝ ከሆነ ሰይጣን እኛን ሊያገኘን አይችልም። ለምን? ቦታ የለውም። ቦታው ተዘግቷል። ብዙ ጊዜ ጠላት ክርስቲያኑን የሚያገኘው በጥላቻ ውስጥ፣ በዘረኝነት ውስጥ፣ በክፋት፣ በቅናት፣ በወሬኝነት ውስጥ፣ በአድመኝነት ውስጥ በሚመላለስበት ጊዜ ጠላት ቀዳዳ ያገኛል። እኔና እናንተ ማንን እንድንመስል ተጠርተናል? የኛ አምላክ የፍቅር አምላክ ነው። የኛ አምላክ ቅዱስ አምላክ ነው። ጌታን ወደዋለሁ ስንል እኛ የምንወደውን እየጣልንለት የምንከተለው ጌታ እንጂ ያለን ሌላ ነገር እሱን የሚጠላውን የሚያጸይፈውን ነገር እየተሸከምን ልንመላለስ አልተጠራንም። ደቀ መዛሙርቴ መሆናችሁን በፍቅራችሁ ይለዩአችኋል። እኛ መለያችን ሲጀመር ፍቅር ነው ወገኖቼ። ፍቅር ሁሌም ያሸንፋል። ፍቅር አሸናፊ ነው። ኢየሱስ ጌታ ነው። ሃሌሉያ። ምድር የጎደላት ነገር ቢኖር ፍቅር ነው። አገር የጎደላት ነገር ቢኖር ፍቅር ነው። Church የጎደላት ነገር ቢኖር ፍቅር ነው። ወገኖቼ፣ ስንቱን ነው በልባችን ጠልተን የምንመላለሰው? ጌታን እናውቀሃለን እያልን፣ እኛ በክርስቶስ ነን እያልን ስንቱን ነው እህቶቻችን ወንድሞቻችንን የገፋነው? በእናንተ ምክንያት፣ በእኔ ምክንያት ስንት ሰው ነው ከ church የቀረው? አንድ ሰው ብዙን ሰው መበከል ይችላል በክፋት ከመጣ። በአንድ ሰው ጠማማነት ምክንያት ብዙ ሰዎች ከ church ሊቀሩ ይችላሉ ወገኖቼ። በአንድ ሰው ምክንያት ሰው ስራውን ጥሎ ሊሄድ ይችላል። ክርስቶስን አውቃለሁ ብለን ካልን ፍቅር መገለጫችን ሊሆን ይገባል። የሚጠቅመው ደግሞ ለእኛው ነው። በነገራችን ላይ ጥላቻ ማለት መርዝን ጠጥቶ እንደመተኛት ማለት ነው። ጨጓራ በሽተኛ ያደርጋል። የተለያየ በሽታ ይሰጠናል። ንዴት፣ መናደድ፣ መበሳጨት፣ በዘረኝነት መከፋፈል። እኛ ክርስቶስን ለብሰናል፣ ዘር ቀይረናል ካልን በኋላ እኔ አማራ ነኝ፣ እኔ ትግሬ ነኝ፣ እኔ ኦሮሞ ነኝ እያልን የምንመላለስ ከሆነ ፍቅርን አናውቀውም።
ወንድም ወንድሙን እየጠላ ባለበት ዘመን፣ ክርስቶስን እየጠራን አጋንንት በሚወጣበት ዘመን፣ ወገኖቼ እንዴት አጋንንት ሊደፍር ይችላል? እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ላይ ሁሉ ስልጣንን ሰጠኋችሁ አለ። ያ እኛ የተሰጠን ስልጣን ከእግራችን በታች የሆነው አናታችን ላይ ሊወጣ የሚችለው እሱ በሚፈልገው መንገድ ስለምንጓዝለት አይመስላችሁም? ብዙ ሰዎች ሳያውቁ የሰይጣን መጠቀሚያ ሆነዋል። ብዙ ሰዎች ክርስቶስን እየጠሩ አባታቸውን ቀይረዋል። ወገኖቼ በህይወታችሁ ሁሌ የሚመላለስ ነገር ጥላቻ፣ ክፋት፣ ዘረኝነት፣ መበሳጨት፣ የሆነ ነገር በቃ ከእግዚአብሔር ሕልውና የሚያወጣ ነገር ሁሌ ወደኛ ህይወት የሚመጣ ከሆነ መንበርከክ አለብን። ጌታ ሆይ ማረኝ፣ እግዚአብሔር አባት ሆይ እርዳኝ፣ ጸጋን አብዛልኝ ብለን መለመን መቻል አለብን ወገኖቼ። እግዚአብሔር ፍቅር ነው። ወንድሙን የሚጠላ ነፍሰ ገዳይ ነው ነው የሚለው። እንዴት ወንድሞቻችንን እየጠላን እህቶቻችንን እየጠላን አንዱ ሊያገለግል ሲል አንዱን እየኮረኮመ እንዴት ብሎ ክርስቶስን እናውቃለን እንላለን? አናውቀውም። ክርስቶስ ማን ነው? ባንተ ህይወት፣ ባንቺ ህይወት፣ በእኔ ህይወት ክርስቶስ ምንድነው ስፍራ ያለው? ነገር ይዘን አንለቅም። ሰይጣን እዛ ጋር ከጀርባ ሆኖ የሚሰራውን ስራ እኛ ከነንትና ጋር ነው የምንጋጨው። መንቃት ይሁንልን ወገኖቼ፣ እንንቃ። ብትወዱም ባትወዱም የአባታችሁ ልጅ ነኝ። ምንም ልታደርጉኝ አትችሉም። የአባቴ ልጆች ናችሁ። እስቲ እውነት የስጋ እህታችሁ ብትበድላችሁ የአንድ አባት ልጆች ነን ተባብለን ጌታ አንድ ቦታ የሰበሰበንን የምንደራረገውን ነገር እናደርጋለን? በፍጹም በፍጹም አናደርግም። ወገኖቼ ሐሜተኛ ሰው ሐሜትን የሚያደርገው የሚሰማው ሰው ስላለ ብቻ ነው። ወረኛ ሰው ወሬ የሚያወራው አዳማጭ ስላገኘ ብቻ ነው። እስቲ አላዳምጥህም በሉት። ወንድሜ ተመለስ፣ እህቴ አይ እንዳታኮርፈኝ፣ አይ እንዳይቀየመኝ። ይቀየምህ፣ አድነው፣ ንገረው፣ በፍቅር ምከረው። ኢየሱስ ጌታ ነው። እንዴት እህቱን ሰው ይገፋል? እንዴት ወንድሙን ሰው ይገፋል? እንዴት ክርስቶስ የመሰለ ፍቅር የሆነውን ጌታ እየጠራን በደጅ በጥላቻ በዘረኝነት በክፋት ሚዲያው ላይ በክፋት እንዴት እንገለጣለን? ወገኖቼ ጌታ ሲመጣ እያንዳንዳችንን ይጠይቀናል። መልስ አለን ወይ? እየተዘጋጀን ነው ወይ? ነው ወይስ እድሜያችሁን ታውቁታላችሁ? እድሜን አውቀዋለሁ። አናውቀውም እኮ። በዚህ ሰከንድ ውስጥ እንኳን ምን እንደሚፈጠር የማናውቅ ህዝቦች እኮ ነን። ኢየሱስ ስንል ስንዘምር፣ ኢየሱስ ስንል ስንጾም ስንጸልይ፣ ኢየሱስ ስንል ግን አንድ የተጣላነው ሰው ቢመጣ ፊታችን ሲጠቁር ይገኛል። ጌታ እንድንመለስ ይፈልጋል ወገኖቼ፣ እንመለስ። አዎ ብዙ ሰው ይሄ መልእክት አይጥመው፣ ግን ምን ላድርግ? መንፈስ ቅዱስ ተናገር ያለኝን ነው የምናገረው። ራሴንም ጨምሬ አብሬ፣ ለምን አካል ነኝ እኔ ልሰብክ እዚህ ጋር ብቆምም እድሉን ባገኝ አንድ አካል ነን ወገኖቼ። ራሴን ጻድቅ አድርጌ አይደለም የምቀርባችሁ፣ አይደለም። እቺ ጣቴ አልቆርጣትም፣ ብትቆስል አክማታለሁ። ልክ እንደዛ ማለት ነው እኔና እናንተ። ማንም perfect ሰው የለም። Perfect ኢየሱስ ብቻ ነው። እኛ ደካሞች ነን። ድካማችን ደግሞ በኢየሱስ ፊት የተገለጠ ነው። እስቲ ስንቶቻችን ነን በቤታችን ስልክ እየተደዋወልን የእግዚአብሔርን ቃል ከምንከፋፈል ሐሜት የምንከፋፈል፣ ጥላቻ የምንከፋፈል? ተመለሱ የሚል ጠፋ። ተመለሱ፣ ፎቅ ትሰራለህ፣ የሚቀጥለው ዓመት በፎቁ ላይ ፎቅ አትደርብም፣ አትሰራም። ለምን እንደሆነ ታውቃላችሁ? እሱ አይደንቀንም። መንግስትና ጽድቁን እንፈልጋለን። ሌላው የሚጨመር ነው፣ የሚከተል ነው። እኔ ለሚከተል ነገር አልንበረከክም። ክርስቶስ ፍቅር እንዲገባኝ ነው የምንበረከከው። ይሄ ይግባን ወገኖቼ። የድሮ ጴንጤዎች ሲባሉ ስሰማ አንዳንዴ ምን እንደምል፣ እንኳን ይሄንን ሳላቅ ጌታን አወቅኩ ነው ያልኩት። ጌታም ደግሞ ታማኝ አይደል? ሽፍንፍን አድርጎ ፍቅራቸውን ያሳያችሁና ወደ ራሱ ያመጣና ወደ ራሱ ፍቅር ካስገባችሁ በኋላ የትም አትሄዷትማ፣ እዛው ትታገሏታላችሁ። ብናቅም አንመጣም። ብዙ ሰዎች ከዚህ ፍቅር አጥተው ወደዛኛው ቤት ሲሄዱ አውቃለሁ። እግዚአብሔር ትልቅ ነው ወገኖቼ። ተንበርክከን እንለምናለን። ጸሎት አልተመለሰልኝም። እግዚአብሔር ማንንም ረስቶ አያውቅም። እኛ ነን ያልተመለስነው። እመኑኝ፣ ጥያቄያችን ማይመለስ ከሆነ ንስሐ ያስፈልገናል። መመለስ ያስፈልገናል። ምህረት መጠየቅ ያስፈልገናል። የበደሉንን ይቅር ማለት ያስፈልገናል። ኢየሱስ ጌታ ነው። ጌታ ስሙ ይባረክ። ዮሐንስ 13:34፣ 35 ምን ይላል? እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። አለቀ። ስለዚህ ደቀ መዛሙርት ከሆንን በፍቅር ነው የምንገለጠው። በጥላቻ የሚገለጥ የኢየሱስ ተከታይ የለም። በግድ ጴንጤ እሆናለሁ ካልክ ትሆናለህ። እሱ ግን አያውቀንም ማለት ነው። ትእዛዝ ነው። ፍቅር ትእዛዝ ነው ወገኖቼ። የምትወዱትን ሰው ባላችሁን ትታዘዛላችሁ፣ ሚስቶቻችሁን ትታዘዛላችሁ፣ ለልጆቻችሁ በሚያስፈልጋቸው ነገር ሰማይና ምድርን በቃሉ ያጸና አምላክ ሲያዘን ማንታዘዝ ከሆነ እኛ ክርስቶስን እናውቃለን እንላለን፣ ስሙን ልናቅ እንችላለን፣ ግን በቃል ውስጥ አይደለንም። እሱ እንደሚፈልገን ግን አልተገኘንም። ማንም ከእናቱ ሆድ ተምሮ የሚወጣ የለም። ግን ጌታን ከተቀበልን በኋላ last year የነበረ ባህሪያችን አሁንም ከኛ ጋር ካለ፣ የዛሬ 10 ዓመት ያለው አሁንም ከኛ ጋር ካለ፣ መንፈስ ቅዱስ ነካኝ እያለ ሰው እየወደቀ ተመልሶ ቂመኛ ከሆነ፣ ዘረኛ ከሆነ፣ በክፋት የሚመላለስ ከሆነ ከእንደገና ጌታን መቀበል ነው የሚሻለው። እመኑኝ፣ ይሄ ይጠቅመናል። መንፈስ ቅዱስ፣ እኔ ይሄንን ላካፍልም አላሰብኩም። እኔ ሁሌ ትግል ነው የሚሆንብኝ። ጌታ ሆይ ሬማ ቃል ስጠኝ ነው ምለው። ህዝብ ምን ልትናገር ፈለክ ነው ምለው። እኔ የመድረክ ጥማትም የለብኝም። ስለ እውነት ጌታ እንድንመለስ ይፈልጋል። ጌታ ምህረት እንድናደርግ ይፈልጋል። ጌታ በፍቅር እንድንያያዝ ይፈልጋል። እግዚአብሔር በእናንተ ህይወት ላይ ስራ አለው ወገኖቼ። ብዙዎቻችሁ ጸጋችሁን ተሸክማችሁ ቁጭ ብላችኋል። ለምን? እንትና ስለምትነካችሁ። ትንካታ፣ ትንካሻ፣ ወንድም ነው ይነካል፣ እንነካካለን። ኢየሱስ ጌታ ነው። የምንሰራራው በመነካካት ነው። ሃሌሉያ። ሰው እኮ አንዳንዱ መምጣት እየቻለ ማይመጣው ሚዲያ ላይ ቁጭ ብሎ ያዳምጣል። ነገር አልፈልግም ብሎ ግን አያመልጥም። በ text message ም ነገር ይመጣለታል። እንደውም እዚህ መተን ብንነካካ ነው የሚሻለን፣ ብንሰራራ ነው የሚሻለን፣ ምሕረት ብንደራረግ ነው የሚሻለን፣ ብንተቃቀፍ ነው የሚሻለን። ኢየሱስ ጌታ ነው። ወገኖቼ፣ የጌታ ቤት መምጣት እየቻልን ቁጭ ብለን አልጋችን ላይ ፒጃማችንን ለብሰን፣ ምን ነው እኔ ነገር አልፈልግም። እውነትህን ነው፣ እውነትሽን ነው። ነይ፣ ጌታ እዚህ ነው፣ ነይ አለ። እሁድን እንኳን መስጠት የማንችል፣ ለጌታ ጊዜ የሌለን፣ ብዙ ሰዓት ሰዎች ያወሩ ያወሩና ልክ ጸሎት ሲደርስ እንጸልይ ስላቸው ያዛጋሉ። እኛ እኮ ምግባችን ነው ጸሎት ወገኖቼ። ኑሯችን እኮ ነው ጸሎት። ጌታ እኮ በሆነ ጊዜ በችግር ጊዜ የሚፈለግ አምላክ አይደለም። የሆነ ነገር ሲመጣ ጾም ጸሎት ይያዛል። የሆነ ነገር ሲጎልብን ጾም ጸሎት ይያዛል። እስቲ ለማመስገን ጾም ጸሎት የምንይዝ ሰዎች ተደርጎልን ለምስክርነት እንኳን አይመጡም። ጌታ ብዙ ነገር አድርጎላቸው ነይ መስክሪ ስላት አንቺው ንገሪልኝ ያለችኝ ልጅ አለች። ነፍሴን ጠዋትና ማታ እየደወለች ስታስጨንቅ የነበረች ማለት ነው። ጌታን ለማመስገን እንንበርከክ። በምስጋና ውስጥ እድል አለ። በምስጋና ውስጥ መልስ አለ። በማጉረምረም አይደለም። አትጨነቁ አይደለ ያለን? አትጨነቁ እናንተ ደካሞች ሸክም የከበደባችሁ ሁሉ ኑ ወደ እኔ። ሸክሜ የኔ ሸክም እኔ ልሸከማል፣ በክርስቶስ እግር ስር ላስቀምጥ። እስቲ የትኛው ሰው ነው ነይ ወደ እኔ፣ እኔ ሸክምሽን እሸከማለሁ ብሎ የሚጠራችሁ? አንድ ሳምንት፣ 2 ሳምንት፣ 3 ሳምንት፣ ከበዛ አንድ ወር። ከዛ በኋላ ደሞ ደወለች ይባላል። ደሞ መጣች፣ ደሞ ጭቅጭቋ ተነሳ። ማን ነው የእኛን ችግር የሚሸከመው ከክርስቶስ ውጪ? ክርስቶስ እኮ ሰለቸኝ አላለንም፣ አላለንም፣ ደከመኝ አላለም። ሁሌ የእኛን ድምፅ መስማት ይፈልጋል ወገኖቼ። ጌታ እንድንመለስ ፈለገ። ምሕረት እንድናደርግ ፈለገ። ስንቶቻችን ነን እስቲ ማንነጋገር? እዚህ ውስጥ ሆኖ እንኳን የሚገፋፋ ሰው አለ። እዚህ ውስጥ ሆኖ እንኳን group group ያለው ሰው አለ አለ። ታውቁታላችሁ። ጌታ ያውቃል። ኢየሱስ ጌታ ነው። እህቶቼ፣ ወንድሞቼ፣ ጌታ ሊመጣ በደጅ ነው። እናንተ በዚህ ምድር ስትመጡ እግዚአብሔር ስራ አለው። እመኑኝ። ብዙዎቻችሁ እግዚአብሔር ያከበራችሁ፣ ጸጋ ያለባችሁ፣ በፍርሃት የታሰራችሁ፣ እኔ ነገር አልፈልግም ብላችሁ የምትሸሹ ሰዎች ስፍራችሁን አትልቀቁ ይላል ጌታ። ስፍራህን አትልቀቅ፣ ስፍራሽን አትልቀቂ። የሚያኖርህ ሰማይና ምድርን የፈጠረው እግዚአብሔር ነው። እውነትን በፍቅር መነጋገር ይሁንልን። ሃሌሉያ። እኔ ከማናችሁም በልጬ አይደለም የምናገረው፣ የጌታ መንፈስ ግን ይናገረኛል። እንድንመለስ፣ ይቅርታ እንድንደራረግ፣ ልባችንን ለክርስቶስ እንድናንበረክክ። የምንታዘዘው የምናገለግለው ፓስተርን አይደለም። ፓስተርን የምታገለግሉ የመሰላችሁ ሰዎች ካላችሁ ተሳስታችኋል። እኔ ማንንም አይደለም፣ ጌታን ነው። ጌታን ነው ማገለግለው ብለህ ከተነሳ ሁሉንም ትሸከማለህ። የኔና የእናንተ አምላክ ከተገረፈ፣ ከተሰቃየ፣ ከደማልን፣ ከተጠማ፣ ከተራበ፣ ስሙ ከጠፋ እኔና እናንተ ማን ነን? ይሄን የምንፈራበት ምክንያት ክብራችን ኢየሱስ ነው። ክብራችን ኢየሱስ ነው። እስቲ ክብሬ ኢየሱስ ነው በሉ። ክብሬ ኢየሱስ ነው በሉ። ሰይጣን ግራ ይግባው። ክብሬ ኢየሱስ ነው። እስቲ ኢየሱስ በሉ። ጥሩት። ጌታ፣ ይሄ ስም ይጣፍጣል። ይሄ ስም ያድናል። ይሄ ስም ያኮራል። ይሄ ስም ከፍ ያደርጋል። የጌታን ስም በመጥራታችን ልንደሰት ነው የሚገባን። ጠላት የሚደነግጥለት፣ በሽታ የሚደቅበት፣ የሞተ የሚነሳበት፣ ተራራው ደልዳላ መሬት የሚሆንበት የኢየሱስ ስም ዛሬም ሕያው ነው ወገኖቼ። የኢየሱስ ስም ዛሬም ሕያው ነው። ኢየሱስን ስሰብክ ደስ እያለኝ ነው። እሱ በእኔ አላፈረም። እኔ እንዴት አፍራለሁ? እኔ ማን ነኝ? እናንተ ማን ናችሁ? እሱ እኮ ትልቅ ነው። ትልቁ አምላክ ሰው ሆኖ በምድር መጥቶ በምድር ተመላልሶ እኔና እናንተን ካገለገለ፣ እግር ካጠበ፣ እኔና እናንተ ክብራችን ምንድን ነው? ክብራችን ኢየሱስ ብቻ ነው። ወገኖቼ፣ ጌታ እንድትነቁ ይፈልጋል። ጌታ በዚህ ቸርች ላይ ስራ እንዳለው ተናግሮኛል። ብዙዎቻችሁ አሁን የምትታጠቁበት ዘመን ነው። የምትለዩበት ዘመን ነው። ወሬኛው ይቀመጣል፣ ውሸታሙ ይቀመጣል፣ እውነተኞች ወደፊት ይመጣሉ። ለምን? እግዚአብሔር በዚህ ምድር ላይ እኔ ስራ አለኝ በልጆቼ ብሎኛል። ኢየሱስ ጌታ ነው። የምትነሱበት ነው። ፍርሃት ተይዛችሁ አትቀመጡም ከዚህ በኋላ። እግዚአብሔር ሽፍት የሚያደርጋችሁ ሰዎች አላችሁ። እግዚአብሔር ክብሩን የሚገልጥባችሁ ሰዎች አላችሁ። እናንተ እዚህ ቁጭ ብላችሁ አጋንንት እየመጣ አይዘምርም። ኢየሱስ ጌታ ነው። እየመጣ አያመልክም። እኔ በብዙ ቦታ ሳገለግል ብዙዎች ነፃ ሲወጡ፣ እያገለገሉ ነፃ የሚወጡ ሰዎች አሉ። የውሸት ልሳን ሰይጣን እያናገራቸው አብሮ ተደበላልቆ፣ ለምን የመለየት ጸጋ የለማ። አብሮ እኮ ያለው ማን እንደሆነ እንድታውቅ እኮ መንበርከክ ያስፈልጋል። ለመንበርከክ ፍቅር ያስፈልጋል። ክርስቶስን መፈለግ ያስፈልገናል። ኢየሱስ ጌታ ነው። የምናመልከው አምላክ ዝም ብሎ የሚቀለድበት አምላክ አይደለም፣ ትልቅ ነው። ኢየሱስ በእናንተ ልብ ውስጥ የት ጋ ነው ስፍራው? በእኔ ልብ ውስጥ የት ጋ ነው ስፍራው? ኢየሱስ እግዚአብሔር ትልቅ ነው ወገኖቼ። ልባችንን አናደንድን። ዲቦራ አይደለም የምትናገረው፣ እግዚአብሔር መንፈስ ነው የሚናገረው። ከሚስቶቻችሁ ጋር ተጣልታችሁ ቂም ይዛችሁ፣ ከባሎቻችሁ ጋር ተጣልታችሁ ቂም ይዛችሁ የምትመላለሱ፣ በቤታችሁ አልጋ ለይታችሁ የምትተኙ፣ ለውጭ ሰው ባለትዳር፣ ውጭ ግን ውሸታም፣ ኢየሱስ ጌታ ነው። ያውቃችኋል። ጌታ እንድንመለስ ይፈልጋል። እግዚአብሔር ፍቅር ነው። ሃሌሉያ። ጌታ ስሙ ይባረክ። ፍቅር የሌለው እግዚአብሔርን አያውቅም፣ አያውቅም። በቃ አይገርምም? ቃሉ እኮ ነው የሚለው፣ ዲቦራ አይደለችም። ቃሉ ምን ይላል? ፍቅር የሌለው እግዚአብሔርን አያውቅም። ስለዚህ ፍቅር ከሌለን ክርስቶስን አናውቀውም ማለት ነው። ከዚህ በኋላ ግን እንድናውቀው፣ ከዚህ በኋላ ግን እንድንጠጋው፣ ከዚህ በኋላ ግን እንዲራራልን ንስሐ መግባት የኔና የእናንተ ፋንታ ነው። ንስሐ የምንገባው፣ አንዴ የሆነች ልጅ የሆነ ቦታ አውሮፓ ላይ እያገለገልኩኝ መጣችና ጌታ የሆነ ነገር ተናገረኝ። እሷ የመጣችበት ጉዳይ ሌላ ነው። ከዛ ጌታ ተመለሽ ይልሻል አልኳት። በጣም ተናደደች። ከዛ ቀስ ብዬ በጆሮዋ ነገርኳት። እሱ እኮ የቆየ ነው አለች። የኃጢአት የቆየ የለም።
ከኃጢአቱ ካልተለያችሁ still አዲስ ነው። ድጋሚ ሄደችና በጣም ብዙ ሰው ጌታ ነፃ አውጥቶ ደስ የሚል ጊዜ ነበረን። እኔ ራሱ 6 ሰዓት ነው የቆምኩት በዛ ቀን። ደስ የሚል ጊዜ፣ የእግዚአብሔር ክብር የተገለጠበት። መጣች። ምን አለባት እሷ? ኢየሱስ ጌታ ነው። መጣችና ቅድም ባልሽኝ ነገር ደስተኛ አይደለሁም አለችኝ። ምንድን ነው ደስተኛ የሚያደርግ? እኔ ወደ ሌላ ሀገር ልሄድ ስለፈለኩ የእግዚአብሔር ፍቃድ ነው ወይ እሱን ለማወቅ ነው የመጣሁት አለች። የእግዚአብሔርን ፍቃድ ማወቅ ነው የፈለጋችሁት ወይስ የእናንተን ፍቃድ እንዲነግራችሁ ነው የፈለጋችሁ ስትመጡ? ልዩነቱ እሱ ነው። እግዚአብሔር የወደደውን ነው እንጂ የሚናገረው እናንተ የወደዳችሁትን አይደለም የሚነግራችሁ። ተመለሺ፣ አይ እሱ የቆየ ነው አልለቅም። የአንድ አባት ልጆች ሆነው በአንድ church ሆነው ባልና ሚስቶችን አብረው እያሉ ሚስት ሌላ ሚስት ሆና እዛው church ላይ ቀምታ የሁለት ልጆቿን እናት የምታስለቅስ፣ እግዚአብሔር ይባርካቸው። እነሱ ግን ከ church ተወግዳለች። እንዲህ አይነት ጭምልቅልቅ ያለ ነገር በ church ውስጥ የቆሮንጦስ ሰዎችን ያነበብነው እዚህም አሁንም አለ። ወገኖቼ፣ እግዚአብሔር ቅዱስ አምላክ ነው። ትዳራችሁ የተቀደሰ ይሁን፣ ህይወታችሁ የተቀደሰ ይሁን፣ አገልግሎታችን የተቀደሰ ይሁን። ቅድስና የሌለበት አገልግሎት ይቅርብን። ፍቅር የሌለበት ስብከት ይቅርብን። ያልኖርነውን ህይወት መኖር ይቅርብን። እንድንኖር ነው። ቃሉ እኮ ካነበብን በኋላ ይፈትነናል። ሳናቀው ይሻላል። ካወቅከው ማለት ጥያቄ አለ ማለት ነው። በኋላ እየፈጸምክ ነው ወይ? ቃሌን ሰምተህ ምን አደረግክ ብሎ ጌታ እያንዳንዳችንን ይጠይቀናል። እንግዳ ማትቀበሉ ሰዎች፣ አዲስ ሰው ሲመጣባችሁ የምታባረሩ ሰዎች ተጠንቀቁ። ይሄ የእግዚአብሔር ቤት እንጂ የነከሌ ቤት አይደለም። ሁሉም የእግዚአብሔር ልጅ ሆነ መጥቶ ሊስተናገድበት ነው። ማን አባራሪ ያደረገን እኛ? መጀመሪያ ራሴን ልፈትሽ። ፍቅር ነው እግዚአብሔር፣ ልናቅፍ ነው የተጠራነው። ሰውን በጥላቻ ልናየው አልተጠራንም ወገኖቼ። ደስ ይበላችሁ። ጌታ ስለሚወደን ነው የሚናገረን፣ ስለፈለገን ነው። ቅር አይበላችሁ፣ ቅር አይበላችሁ። ፎቁም ይሰራል፣ ትዳሩም ይመጣል፣ ልጆቹም ይወለዳሉ። እሱን ብቻ መፈለግ ይሁንልን። በፍቅር መያያዝ ይሁንልን። የሴጣንን ስራ ማፍረስ ይሁንልን። እኔና እናንተ እኮ ከተያያዝን ሴጣን እኮ ቦታ የለውም፣ የለውም። ፍቅር ትእዛዝ ነው። ፍቅር ምንድን ነው? ትእዛዝ ነው። ትእዛዜን አክብሩ፣ ፈጽሙ እያለን ነው ጌታ። ስለዚህ መፋቀር ግዴታ ነው ማለት ነው። ክርስቶስን ለተከተልን ግዴታ ነው። ሁላችንም ምንድን ነን? ደካማ ነን። የኔ ድካም በአንዳችሁ ብርታት ይደገፋል። እህታችሁ ስለሆንኩ፣ ወንድም እህቶች ስለሆንን ማለት ነው። ከነከሌ perfection የምትጠብቁ ሰዎች አታገኙም። እሱን ክርስቶስ ጋር ብቻ ነው የምታገኙት። ደካማዋን እህትሽንም ደግፊያት፣ ደግፋት። እንደጋገፍ፣ እንዋደድ፣ እንያያዝ፣ ወንጌልን እንስበክ። የውጭ ሰዎች የእኛን ፍቅር አይተው አንድ ነገር ነው። ራይድ ሹፌር መጣና ያቆመልኝ ቦታ አዲስ አበባ ላይ ራቅ ብሎ ነው። በጣም ፀሐይ ነበረ። ከዛ ደወልኩና የት ጋር ነህ ስለው ሩቅ ቦታ ነው ያለው፣ ርቋል ትንሽ። እሱ ሊመጣ U-turn ሰርቶ ብዙ ሰዓት እንደዚህ busy ነው። ግድ የለም እኔ walk አድርጌ እመጣለሁ አልኩት። ከዛ አለመቆጣቴ ለካ ገርሞታል። ትንሽ ነገር ናት እንግዲህ የምትመስለዋ። ከዛ ገባንና እንደገባን እኔ ስራዬን ጀመርኩ፣ ስለ ጌታ ማውራት ጀመርኩ። እሱ ደግሞ ተክዷል፣ ብዙ ሚሊዮን ብር የተካደ ሰው ነው። በዛ ምክንያት ነው ራይድ መንዳት የጀመረው። ትንሽ ሄደት እንዳልን መኪና መጣና እንትኑን መስታወቱን መቶበት አለፈ። በጣም በንዴት በቁጣ መኪናውን አቆመና እንዳትወርጅ አለኝና እሱ ሄዶ መደባደብ ጀመረ። እንዴ እንዳልወርድ ሌቦች አሉ፣ ይዘርፉበታል፣ መኪናውን አስነስተው ይሄዳሉ። ከዛ በጣም ደነገጥኩኝና ኧረ በእናታችሁ መስኮቱን ከፍቼ እንትን በሏቸው፣ አገላግሏቸው ብዬ እየተቆጣ በንዴት እንዴት እየተንጨረጨረ እንደመጣ ልነግራችሁ አልችልም። በጣም የቁጣ መንፈስ፣ በጣም ነው የደነገጥኩት። እና የተቀመጥኩት ከፊት ለፊት ስለነበረ ልጸልይልህ አልኩና ትከሻው እንደዚህ ይዤ መጸለይ ስጀምር ካልም ሆነ ከምነግራችሁ በላይ። ከዛ በኋላ እጁን ራሱ መጥቶ ራሱ ተሰብሯል እና ሐኪም ቤት ይዤው ሄድኩኝ። እዛው ሰፈር የምደርስበት ሐኪም ቤት ወሰድኩት። ከዛ መድኃኒት ሲሰጡን እዛው ጋር ምግብ ቤት ነበረ። ምግብ መብላት አለብህ ብዬ ምግብ አበላሁትና ከሚገባው በላይ ሂሳብ ሰጥቼው ስልክ ቁጥሬን ሰጥቼው ወረድኩኝ። በጣም ተደንቋል። እሱ በጣም ተበሳጭቷል። ጊዜዬን አቃጥሎብኛል፣ እኔን ረብሾኛል። እኔ ግን የሆንኩለት በሌላ ነው። መንፈስ ቅዱስ ረድቶኝ፣ መንፈስ ቅዱስ ነው የረዳኝ። ከዛ በኋላ ደወለና በንጋታው አንቺ የምታመልኪውን አምላክ መቀበል ፈልጋለሁ አለኝ። ኢየሱስ ጌታ ነው። ባለሁበት ቦታ መጥቶ፣ ይሄ ማወራችሁ እንግዲህ አሁን ከ3 ወር በፊት ኢትዮጵያ ነበርኩ ለ4 ወር። መጥቶ ስጸልይለት ከአጋንንት እስራት ነፃ ወጣ። አያችሁ፣ ያቺ ትንሽ ነገር የምትመስል ነገር ማድረጌ ፍቅርን ነው የሰጠው። ለእኔ ያ ብር አይጎዳኝም። ያችንም ታይም ለሱ የሰጠሁት ያበላሁት ምንም የሚጎዳ ነገር የለውም። ለሱ ግን የዘላለም ሕይወት ሆነለት። ስንቶቻችንን ፍቅርን አሳይተን ወደ ጌታ ቤት ሰዎችን ያመጣነው? የእናንተን ማንነት ጠላት ፍንትው አድርጎ ለነሱ ያሳያቸዋል። ብታምኑም ባታምኑም የእኛን ነገር እንደ መስታወት ነው የሚያሳያቸው። በስራችሁ ቦታ ተጠንቀቁ። በቢዝነሳችሁ ቦታ ተጠንቀቁ። በጉርብትና ያላችሁበትን ቦታ ተጠንቀቁ። እግዚአብሔር እናንተን መሳሪያ አድርጎ ልጆቹን ከውጭ ያሉትን ጌታ ብሎኛል። ብዙዎች በውጭ አሉኝ፣ ልጆቼ አትፍሩ፣ እኔ ከእናንተ ጋር ነኝ፣ ወደ እኔ ታመጧቸዋላችሁ፣ እጠቀምባችኋለሁ፣ ከፊታችሁ እንደ ጨካኝ ወጥቻለሁ ብሎኛል ጌታ። ወገኖቼ አትፍሩ። ኦርቶዶክስ፣ ካቶሊክ፣ ሌላም እምነት ያላቸው እህት ወንድሞች ያላችሁ፣ ጎረቤት ያላችሁ፣ እኔ ምን አገባኝ የምትሉ ሰዎች ያገባችኋል። እኛ ምስክሮች ሆነን እንዳንሰደብ ነው፣ እንዳንዋረድ ነው፣ እንዳይጠሉን ነው። ህይወት ሰጥተህ ህይወትን ነግረህ ቢጠላ ምን ትሆናለህ? ነገ ጌታ ይጠይቀናል። ጌታ ይጠይቀናል። አፋችንስ እንዴት እሺ ይለናል ዝም ማለት? ንገሯቸው፣ እንዳትጠየቁ ንገሯቸው፣ መስክሩ፣ ጌታን መስክሩ። በፍቅራችሁ። አንዱ ደግሞ መጣና ሬስቶራንት ላይ የሆነ ልጅ ይዞ መጣ። ሳየው እኔ በቃ አይኔ እዚህ ጋር ናት፣ ክር አለ የለም ነው ለመንገር ማለት ነው። ከዛ ሳየው ክሩን እንቅ ታንቋል። ከዛ በቃ አሁን ልመስክርለት ብዬ ስመሰክር ያኛው ምን ይለኛል? አይ የኔን ህይወት እያየ ይለወጣል ብዬ ነው አለኝ። ያንተን ህይወት እስኪያይ አንተ ብትሞትስ ወይ እሱ ቢሞት አልኩት። የመዳን ቀን ዛሬ ናት ወገኖቼ። አንተ ካልመሰከርክ ለሚመሰክረው ደግሞ እንቅፋት አትሁኑ፣ አንሁን። እኔ ብዙ እንቅፋቶችን ስላየው ነው። እኔ ለምመሰክረው እነሱ ተጨንቀው ሊፈነዱ ይደርሳሉ። እኔ ልዋረድ፣ እኔ ልመታ፣ እኔ ልሙትለት፣ በቃ እኔ ሰጠሁት። እናንተ መመስከር ካልቻላችሁ ሌላው ለሚመሰክረው ዝም በል፣ ዘመዴ ነው ይጣላኛል አትበል። ይጣላ፣ ይዳን። ዛሬ የነገርከው ቃል ነገ ስቦ ያመጣዋል። ስራ ሰርተናል ማለት ነው፣ ዘር ዘርተናል። ደስ ይላል ጌታ መመስከር። እኔ ስለ እውነት ነው የምላችሁ፣ ከጌታ ውጭ ህይወት የለኝም። ሁሉ ነገር ምንም ነገር በቃ እንዳይደንቀኝ ነው ያደረገኝ። ሰው ከአውስትራሊያ ተነስቶ ምንም የሚያንከራትተው ጉዳይ የለም። ገንዘብ ፍለጋ አልወጣሁኝም፣ ዝና ፍለጋ አልወጣሁኝም። ክርስቶስ ፍቅሩ አንበርክኮኝ ነው የወጣሁት። ኢየሱስ ጌታ ነው። በአገሬ ላይ ሆኜ እዛ ሆኜ ሰርቼ ሌሎችን መርዳት እችላለሁ። ምንም ችግር የለብኝም። ስረዳም ነበር። ቢሮዬ ቁጭ ብዬ ያማረኝን እየበላው ያማረኝን እየለበስኩ። ወገኖቼ ኢየሱስ ሲገባን ሁሉን ነገር እንንቀዋለን። ከተኛንበት እንድንነቃ ጌታ ይፈልጋል። ንቁ እህቶቼ፣ ንቁ ወንድሞቼ፣ በጸሎት ተያያዙ። እግዚአብሔር ይረዳናል። ሴጣን አይጫወትብንም። ብዙዎች እናንተን ይጠብቃሉ።
ብዙዎች በቤታቸው ታመው ተኝተዋል። የሚጠይቃቸው የለም። ብዙዎች እስር ቤት ናቸው። ብዙ ቤተሰቦቻችሁ በጨለማ ቤት ያሉ አሉ፣ ያልመጡ። አንደበታችሁ ይቀባ ዛሬ በኢየሱስ ስም። በፍቅር እናምጣቸው። እኛ በጌታ ሆነን ፍቅር ካልሰጠን ማን ፍቅር ይሰጣል? ኢየሱስ ፍቅር ነው። ፍቅር ትእዛዝ ነው። እግዚአብሔር ትልቅ ነው። ሃሌሉያ። ዛሬ ጌታ ይረዳናል። በእውነት ይረዳናል። እግዚአብሔር ይናገረኛል ብላችሁ የምትሉ ሰዎች ልባችሁን ያዙና ጌታ ሆይ ፈውሰኝ በሉት። ፈውሰኝ፣ እፈልግሃለሁ አባ፣ ይቅር በለኝ፣ ማረኝ። ጌታ ሆይ እርዳኝ። አምላኬ ሆይ በድዬሃለሁ፣ አጥፍቻለሁ፣ ተላልፌያለሁ፣ ሰንፌያለሁ፣ በራሴ ጉዳይ ተይዣለሁ። አባ ቂም ይዣለሁ። ዛሬ ግን አልፈልገውም። ያንተ ያልሆነው አብ ያልተከለው ይነቀልልኝ በሉት በኢየሱስ ስም። ይነቀል። ምንም አያደርግላችሁም። ጠላት ነው የሚጠቀምበት ወገኖቼ። እግዚአብሔር ትልቅ ነው። እግዚአብሔር ፈዋሽ ነው። እግዚአብሔር መሐሪ ነው። እሱ እንደ ሰው አይደለም ወገኖቼ። እሱ ትልቅ ነው። ኢየሱስ ጌታ ነው። እግዚአብሔር ትልቅ ነው። የጠራን የታመነ አምላክ ነው። የጠራን የታመነ አምላክ ነው። ሃሌሉያ። ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አጽንታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። አያችሁ፣ የብዙዎቻችን ፍቅር ከአንገት በላይ ናት። ከልብ የተዋደደ ሰው በደልን አይቆጥርም። በደል ቆጣሪ ሆንን፣ አኩራፊ ሆንን። ኩርፊያ የእግዚአብሔር አይደለም። ለጥቂት ሰዓት፣ ለአንድ ቀን it's okay ብለህ እንዴት ሰው ዘመናት ለዘመናት ፊት ጠቁሮ፣ አንዳንዱ እኮ የአንዳንዱ ሰው ፊት ለማየት ይፈራል። ፊቱን ላለማየት ፕሮግራም ሳያልቅ አምልጠው የሚሄዱ ሰዎችን አውቃለሁ። የሰው ፊት፣ የሰው ንግግር፣ በሰው ችግር ላይ መረማመድ። ማንም ችግርን ፈልጎ ወደ ራሱ የሚጠራ ሰው የለም። ማንም ሰው በሚያልፍበት ህይወት እሱ መከራ እየተቀበለ ነው። ያችን እህት ደግፏት፣ ያንን ወንድም ደግፉት ወገኖቼ። ያልመጡትን እህት ወንድሞቻችሁ፣ ከጎናችሁ የጎደሉትን አስቧቸው። ምን ሆነው ይሆን? ምን አጋጥሟቸው ይሆን? በምን እያለፉ ይሆን? እስቲ አስቧቸው ለሰከንድ። እውነት የአባታችሁ ልጅ፣ የስጋ የአባታችሁ ልጅ እህት ብትሆን እንደዛ እንተዋለን ወይ? አንተውም። እኔ አልተውም፣ አልተውም። ጌታ ዛሬም ይፈልገናል። ጌታ በዚህ ቸርች ላይ ጉዳይ አለኝ አለ። ፓስተር ዛሬ ባይኖርም ጌታ ባለበት ባለቤቱንም ልጆቹንም እሱንም በክርስቶስ ደም ሸፍነናቸዋል። በሰላም ወጥተው በሰላም ይመለሱ። ጌታ ትልቅ ነው። ከፓስተር ጀምሮ ሴቶች አላችሁ፣ እግዚአብሔር ሽፍት አደርጋችኋለሁ ብሎኛል ዛሬ ሌሊት። ትናንትና እንደምታውቋቸው ብዙ አገልጋዮችን አታገኟቸውም። የእግዚአብሔር ክብር ይገለጣል። ብዙ ሴት እህቶቻችን አላችሁ፣ እግዚአብሔር የሚያያይዛችሁ፣ አስታራቂ የሆናችሁ፣ እግዚአብሔር ስራ በእናንተ ሊሰራ ነው። እዚህ ከዚህ በኋላ አጋንንት አይቀመጥም፣ እመኑኝ። እናንተ በምትጸልዩት ጸሎት እግዚአብሔር የሚመነጥረው አለ። አይናችሁ የሚከፈት ሰዎች አላችሁ። ታጥቃችሁ የምትነሱ ሰዎች አላችሁ፣ እህቶች አላችሁ፣ ወንድሞች አላችሁ። እግዚአብሔር ልጆቼን አነቃለሁ፣ ልጆቼን አሰማራለሁ። ሽፍት የምታደርጉ ሰዎች አላችሁ፣ የምትቀይሩ ሰዎች አላችሁ፣ ወደ ሌላ ምድር የምትገቡ ሰዎች አላችሁ። እግዚአብሔር ሽፍት የሚያደርጋችሁ ሰዎች አላችሁ። እዚህ ውስጥ ኢቭን ከተማ የምትቀይሩ አላችሁ። ጌታ ግን ለስራው ነው። ጌታ ግን አንድ ነገር ፈልጓል። ጌታ ሆይ በቃ የሰውን አይን እያየው የሰውን ነገር እያነበብኩ መኖር በቃኝ፣ አንተ ተጠቀምብኝ ብላችሁ እንድትንበረከኩ ጾም ጸሎት እንድትይዙ ፈልጓል። ግሩፕ የሚባል ነገር የለም። ሁላችንም አንድ ግሩፕ ነን። ቸርች ላይ ፓርቲ አይደለም፣ የፖለቲካ ፓርቲ ላይ ነው ተቃዋሚ ምናምን እየተባለ የሚደረገው። እዚህ ግን አንድ ነን፣ የአንድ አባት ልጆች። ብትወጅም ባትወጅም፣ ብትወድም ባትወድም፣ ብወድም ባልወድም እሱ ነው እውነታው። አንድ ነን። በኢየሱስ ደም የተሸፈንን፣ በክርስቶስ ደም የተገዛን፣ የተዋጀን የአንድ አባት ልጆች ነን።
ማንም ይሄንን ሊወስድብን አይችልም። አንደንድን። ድንዳኔ በቃን። ራሳችንን ማታለል በቃን ወገኖቼ፣ ይበቃናል። አዎ ብዙ ሰው መጥቶ እንደዚህ ላይሰብክ ይችላል፣ ግን ጊዜው ይሄን ነው የሚያሰብከው። ተመለሱ፣ እንመለስ፣ እንያያዝ፣ የወንጌል ጫማችንን እንጫማ፣ እንመስክር፣ ጌታ ተጠቀምብን እንበል። ለወረኞች ቦታ አንስጥ፣ ለሐሜተኞች ቦታ አንስጥ፣ በር እንዝጋባቸው። ይመለሳሉ። ወደው ነው ሰው ሲያጡ። ብዙ ጊዜ ብዙ ሰዎች ወረኛ የሚሆኑት ለምን እንደሆነ ታውቃላችሁ? Attention ፍለጋ ነው። Attention ነው። ስለዚህ እናንተ ለወሬ ሳይሆን ለቃል ጊዜ ይኖራችኋል። ሲደውልልህ ለምስጋና ጊዜ ይኖርሃል። ኢየሱስን የምታወራበት ጊዜ ይኖርሃል። ሃሌሉያ። ደስ አይልም ጌታ? እስቲ ለዚህ ጌታ ክብር ስጡት። የትእዛዝ ፍጻሜ ግን ከንጹህ ልቦናና ከበጎ ሕሊና ግብዝነት ከሌለበት እምነት የሚወጣ ምንድን ነው አለ? ፍቅር ነው። ኢየሱስ ጌታ ነው። ስለዚህ በሰዎች በመላእክት ልሳን ብናገር ፍቅር ግን ከሌለኝ ምንድን ነኝ አለ? እንደሚጮህ ናስ ወይም እንደሚንሸዋሸው ጸናጽል ሆኛለሁ። ፍቅር ግን ከሌለኝ ከንቱ ነኝ፣ ፍቅር ከሌለን ከንቱ ነን እያለን ነው። ድሆችንም ይመግባሉ እኮ፣ እዛ ቤት እኮ አሉ የሚመግቡ ከኛ በላይ። እንደውም አንዱ ለምንድን ነው ጴንጤ church ጋር እዛ ኢትዮጵያ ነው ያሉኝ ለማኞች የማይቆሙት ብሎ ጠየቀኝ። እኔ እንጃ አላውቅም፣ ቦታው አይመቻቸው ይሆን አልኩት። አይ አይደለም፣ እናንተ ስለማትሰጡ ነው አለ። የሚሰጡ እዛ ጋር አሉ፣ ስለ እውነት በመስጠት ከሆነ። ግን እኛ ጋር ትልቅ ፍቅር አለ፣ የክርስቶስ ፍቅር፣ የአንድ አባት ልጆች ተብለን እንድንጠራ ያደረገ ፍቅር። ይሄንን አያገኙትም። ይሄ የሚገኘው እዚህ ነው። ይሄንን ፍቅር ነው እንድንጠብቅ እግዚአብሔር የሚፈልገው። በዚህ ፍቅር ውስጥ ነው ነገራችን ምላሽ የሚያገኘው። ስለዚህ እያንዳንዳችን ጌታ ጋር ስንቀርብ ንስሐ መግባት አለብን። Every day ነው ንስሐ ምገባው። ከምንሰማው፣ ከምናየው፣ ከምንናገረው፣ ልባችን ከሚያስበው፣ ልባችን የተያዘበት አለማመናችን፣ ብዙ ነገር ንስሐ ያስገባናል ወገኖቼ። ብዙ ነገር ከእንትና እበልጣለሁ ማለታችን፣ ትልቁ እሱ እያለ እበልጣለሁ፣ ማንም አይበልጥም። ኢየሱስ ነው የሚበልጠው አይደለ? ሁሉም ጸጋ ስለተሰጠው በተሰጠው ጸጋ ያገለግላል እንጂ የእንትና ጸጋ ትልቅ የእንትና ጸጋ ትንሽ የለም። እዚህ መታ toilet አጽድታ ይሄን ቤት አጽድተው የሚሄዱ ትልቅ ጸጋ ነው። እዚህ ጋር ቆሞ የሚሰብከው ትልቅ ጸጋ ነው። በጸሎት የምታገለግሉ ትልቅ ጸጋ ነው። በእግዚአብሔር ቤት ውስጥ ትንሽ ጸጋ የሚባል፣ ትንሽ ነገር የሚባል ነገር የለም። በእያንዳንዳችሁ ውስጥ የእግዚአብሔር ትልቁ መንፈስ እንዳለ ካወቃችሁ በቂ ነው። ያ ለእግዚአብሔር የምናደርገው ነገር ነው። ለክርስቶስ ብለን የምንከፍለው ዋጋ ነው። ቆንጆ መኪናቸውን አቁመው church አጸዳድተው የሚወጡ ሰዎች አውቃለሁ። ክብር ምናምን አያውቁም። ኢየሱስ ጌታ ነው። ስለዚህ ማንም ሊያሳንሳችሁ አይችልም። የእግዚአብሔር ልጅነታችሁን ሊወስድ ማንም አትፍቀዱለት። እኛ የከበርን የእግዚአብሔር ልጆች ነን። ሁላችንም የሚጣል ልጅ የሌለው ጌታ ስሙ ይባረክ። እንትና አጭር ነው አይል፣ ረጅም ነው አይል፣ እሱ ቆንጆ ነው አይደለም፣ ሁሉን እሱ ነው የፈጠረው። ስለዚህ የአባታችን ቤት ስለሆነ ሁላችንም የምናደርገው አገልግሎት ለጌታ ነው። እነንትናን ልናስደስት አናገለግልም። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ እግዚአብሔር ዛሬም ከኛ ጋር ስላለው፣ ፍቅር ለዘላለም ስለሚያሸንፍ፣ አሸናፊ የሆነውን ጌታ ይዘን እንድንራመድ ደግሞ ጌታ ፍቃዱ ስለሆነ፣ ዛሬም እንድንመለስ የእግዚአብሔር ልጅ ኢየሱስ ስለፈለገ፣ እውነተኛ ፍቅር ደግሞ የሚመጣው ክርስቶስን በመውደድ ውስጥ ስለሆነ፣ በመያያዝ ውስጥ ስለሆነ፣ እግዚአብሔር ዛሬም የሚናገረን ተያያዙ ነው የሚለው። ፍቅር ይታገሳል፣ ታጋሽ ነው። ትዕግስት ከጌታ ነው። ሁሉን ደግሞ የሌለንን መጠየቅ እንችላለን። እኔ ብዙ ነገር ጌታን ጠይቄ ሰጥቶኛል። ይህንን ያንተ ያልሆነውን አንሳልኝ፣ ያንተ የሆነውን ስጠኝ ጌታ ሆይ። ይሄንን መቻል አቅቶኛል ጌታ ሆይ፣ ጸጋን አብዛልኝ። ጸጋ መጠየቅ ነው ወገኖቼ። እግዚአብሔር ይለውጣል። እናንተ ውስጥ ያለው የእግዚአብሔር መንፈስ ትልቅ ነው። የጠራችሁ አምላክ ሊጠቀምባችሁ ግድ ብሎታል። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ሁሌም ከኛ ጋር ስለሆነ አትፍሩ ልጆቼ፣ ኑ ወደ እኔ፣ በፍቅር ተያያዙ፣ እኔ በእናንተ ጉዳይ አለኝ፣ ልመጣ በደጅ ነኝ፣ ንቁ ይለናል። ኢየሱስ ጌታ ነው። ሃሌሉያ፣ ስሙ ይባረክ። ስለዚህ የመጨረሻ ምንድነው? ራስ ፍቅር ለዘውትር አይወድቅም፣ ትንቢትም ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። ከእውቀት ከፍለን እናውቃለን፣ ከትንቢትም ከፍለን እንናገራለን። ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር። ሁሌ ልጅ አንሆንም ማለት ነው። እንደ ልጅም አስብ ነበረ፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነቴን ጠባይ ሽሬአለሁ። ዛሬስ በመስታወት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ። እንደዚህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከነዚህ ሁሉ የሚበልጠው ግን ምንድን ነው? እስቲ በሉት፣ በደንብ በሉት። የቱ ነው የሚበልጠው? በቃ ይሄ ፍቅር ዛሬ ይገባብናል in Jesus name፣ በጌታ በኢየሱስም። በእውነት ነው የምላችሁ፣ ፍቅር ካለን ሁሉ ነገር በእጃችን ላይ ነው። ጠይቀን እናገኛለን። እኔ ከሰዎች ጋር ይሄን አድርግልኝ አታድርግልኝ ከምል በሬን ዘግቼ 5 ደቂቃ የምንበረከከው እግዚአብሔር ሲመልስልኝ አይቻለሁ። ብዙዎቻችሁ ደግሞ ይሄ ልምምድ እንዳላችሁ አውቃለሁ። ያ ግን የሚሆነው አሁንም በፍቅር ውስጥ ነው። እግዚአብሔር ልብን ያያል። ሰዎች ፊትን ያያሉ፣ ልብስን ያያሉ፣ ቁመናን ያያሉ፣ ትምህርትን ያያሉ፣ ገንዘብን ያያሉ። ሁሉን ግን የሚያየው ልብን የሚያይ ጌታ ግን እያንዳንዳችን የምንራመድበትን ጉዞ ያውቃል። ስለዚህ ሰውን ልናታልል እንችላለን፣ እግዚአብሔርን ማታለል አንችልም። በእግዚአብሔር ፊት ማስመሰል አንችልም። ነገራችን ሁሉ በጌታ ፊት የተገለጠ ነው። ስሙ ይባረክ። ዛሬ በእውነት እንደመጣችሁት አትመለሱም። እንደመጣን አንመለስም በሉት ጌታን። አልፈልግም። እነከሌ እየመጡ አይምሯችሁን የሚቆጣጠሩ ከሆኑ፣ ስትንበረከኩ እነንትና እየመጡ ልባችሁን የሚቆጣጠሩ ከሆኑ፣ በጌታ በኢየሱስም ዛሬ ለመጨረሻ ከህይወታችሁ ይነቀላል። ተመልሳ እየመጣች ያንቺን ጸሎት ምትይዝ አትሆንም። ተመልሶ እየመጣ ያንተን ጸሎት አይይዝም። እግዚአብሔር አምላክ ዛሬ ከልባችን፣ ከአይምሯችን፣ ከህይወታችን ላይ ይነቅልልናል። ኢየሱስ ጌታ ነው። ይሄን የሚያደርገው ግን ፍቃዳችንን ከሰጠነው ብቻ ነው። አይ እኔ perfect ነኝ፣ እኔን አይመለከተኝም የሚል ሰው ቀድሞ መውጣት ይችላል። ይመለከተናል የምንለው ግን እንጸልያለን። ኢየሱስ ጌታ ነው። ክብር ለእግዚአብሔር። ሃሌሉያ።